ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ የውይይትና የክርክር ዝግጅታችንን የዛሬውን ጀምረናል። ስሜ ነባይ ፈርስ ነኝ። እስከ ዝግጅታችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ትልቁ የቀውስ ምክንያት በየትኛውም ሀገር ላይ ሊሆን ከሚችሉባቸው መሰረታዊ ምክንያቶች አንዱ ወጣቶችን የስራ እድል ፈጠራ ጉዳይ ነው። አሁን በተለይ የኦሮሚያ ክልል ላይ እየተስተዋለ ያለው የቀደሙ ፋብሪካዎችን መገንባትና ወደ ነበሩበት ቦታ ከመመለስ ባሻገር በርካታ አዳዲስ ወጣት እየፈራ ነው። ይሄ ወጣት የስራ እድል አልተፈጠረለትም። ከስራ ጋር ማስተሳሰር ላይ በራሱ ስትለቁት ራሱ ብልሹ አሰራር ነው እና እዚህ ላይ ምንድን ነው ያሉት አስተያየት?
አንደኛ በዛ ደረጃ የተለቀቀ ገንዘብ በመንግስት ካዝና ስለመኖሩ እኔ አላውቅም። ግን ያው ቅድም ያነሳናቸው ነገሮች የተበላሸ አመለካከትና የተበላሸ እጅ የያዙ አመራር በተለያዩ ከተሞች የሰሯቸው ከሌብነት ጋር ተያይዞ ይኖራል። የሚንጸባረቁ አሳፋሪ ነገሮች አሉ። ይሄ የመንግስት የክልሉ መንግስት አጠቃላይ የብልጽግና እንትንም አይደለም፣ ህዝብም የኦሮሚያም ጠቅላላ መገለጫ አይደለም።
አይደለም።
በተወሰነ ደረጃ የሚታዩ ነገሮች አሉ። እሱ የሌብነት አሳፋሪ መገለጫ ነው። ይሄ መስተካከል ያለበት ነገር ነው። ከካሳ ክፍያ አርሶ አደሩን የተፈናቀለውን መልሶ ከማቋቋም አኳያ የተሰሩ ስራዎች በአንዳንድ አካባቢዎች ካልተዛነፉ በስተቀር በበርካታ ቦታዎች strategic በሆነ መልኩ ህይወታቸው ወደፊት የሚቀጥልበት የሚሻሻልበት መንገድን መነሻ በማድረግ የተሰራ ነው። የተዛነፉ ነገሮች ሊኖሩ ይችላሉ። ሌላው ግን አሁን የኦሮሚያ ወጣት ገንዘብ ተከፍሎታል። ኦሮሚያ ላይ በእርግጥ እንዳነሳኸው በርካታ ወጣቶች ኦሮሚያ ላይ ብቻ
ገንዘብ ለምሳሌ አሁን እርስዎ ሊሉኝ የፈለጉት ገባኝ። ገንዘብ መከፈሉን ይሄ በ complex ደረጃ ሊያነሳ የሚችል አካል ሊኖር ይችላል። የኔ እሱ ጉዳይ አይደለም። እኔ ላነሳ የፈለግኩት ስለሚገባቸው ተከፈላቸው።
አልተከፈለም እንጂ አልተከፈለም። ምክንያቱም
የሚገባቸው ግን ያገኙ አካላት ከስራ ጋር በሚያስተሳስር አግባብ ካልሆነ ዝም ብሎ ገንዘብ ነገ ወደ ስራ ካልገቡበት ወይም ደግሞ በሚችሉት የስራ ካልተሰማሩበት አደጋ ነው።
እሱ ትክክል ነው። የምታነሳው ነገር ትክክል ነው። ትክክል የሚሆነው ምንድን ነው? መንግስት በመንግስት ደረጃ የሚያደርጋቸውን ነገሮች እንትኑን አይተው proposal ኡን አይተው ምንድን ነው የሚሰራው፣ ይሄ ያዋጣል ወይ በሚል ደረጃ የስራ እድል ፈጠራ እንትን አለ። በዛ ደረጃ የሚደረግ ነገር አለ። ከዛ የዘለለ ይሄ ብልጭልጭ ነገር የሚወጣው እሱ የተሰረቀ ገንዘብ እንጂ በመንግስት በኩል በስትራቴጂ የተሰራበት አይደለም ማለት ነው። መንግስት በዛ ደረጃ አልሰራም፣ አይሰራም። ይሄ ባልተገባ ቦታ በመጠጥ ቤት አካባቢ፣ በሌሎችም አካባቢዎች የሚታዩ ይሄ በመንግስት በኩል በስትራቴጂ በዚህ ደረጃ የታሰበ ሳይሆን ተሰርቆ የሚደረግ ነው። እሱ ደግሞ የሚስተካከል ነው፣ መስተካከል አለበት። ይሄ የሚሆነው መታየት ያለበት አሁን ከሌብነት ጋርም ሲያያዝ ማን ነው የሰረቀው፣ ማን ነው የማይሰርቀው ታውቃለህ አይደል? ሌብነት እኮ እሳቤው በየቤቱ ድረስ ነው የገባው። በየቤቱ ድረስ ነው የገባው እሳቤው። ምክንያቱም promote የተደረገ ነገር
እሳቤው ብቻ አይደለም፣ ዘጋ እኮ ገሌ ምናምን ተብሎ እንደገና
ሌባ ሌባ እንደ ብልጥ የሚታይበት ማህበረሰብ ሆነናል። ይሄ ነው መስተካከል ያለበት። የት ነው ይሄ? ሁሉም በሰሜን ጫፍ፣ በደቡብ ጫፍ፣ በምዕራብ፣ በምስራቅ አትልም። ሁሉም ቦታ ሌብነት እንደ መልካምነት የሚታይበት ግን ደግሞ ሀገር እንደሚያጠፋ ያልተገነዘቡበት በርካቶች አሉ። ይሄ መስተካከል አለበት ከእሳቤ ጀምሮ አንድ ቦታ ላይ ብቻ ሳይሆን።
በነገራችን ላይ እርስዎ የኦሮሚያ ብልጽግና ጽህፈት ቤት ህዝብ ግንኙነት ኃላፊ ብልጽግና ቅርንጫፍ ስለሆኑ እንጂ ከኦሮሚያ ክልል ላይ ያሉ ጉዳዮችን ማነሳው። ይሄ ጉዳይ ሌብነቱ ሌላ ቦታ የለም እያልኩ አይደለም።
እውነት ነው።
ከዛ አኳያ እንዲያዩልኝ ፈልጋለሁ። ከዚያ ውጭ ይሄ አሁን ኦነግ ሸኔ የሚባለው ነገር ላይ ራሱ በፊት ኦነግ ሸኔ ስትሉን ቆያችሁ ቆያችሁና ሽብርተኛ ስትሉ ሸኔን ለብቻው አደረጋችሁት። ምንድን ነው? አሁንም ደግሞ እንደገና የሆነ ጥፋት ሲጠፋ ኦነግ ሸኔ ነው የምትሉት። ሽብርተኛ ያደረጋችሁት ሸኔ የሚባለውን ነው። ሸኔ የሚባለውን ደግሞ በፊት ለብቻው ሸኔ ተብሎ ገሌ የሚመራው በሚል ነገር አናቅም እና ምንድን ነው እዛ ጋር የሆነው ነገር?
እዛ አካባቢ I think አንተም ትዝ ይልሃል፣ ኦነግ ሸኔ፣ ኦነግ በእርግጥ ከኢትዮጵያ ሲወጣ አንድ ሆኖ ወጥቶ ሲመጣ አምስት ስድስት ሆኖ ነው የመጣው። So ስለዚህ ኦነግ ብለህ ስትል ይሄ ለውጥ ትክክል ነው፣ የምንወዳደር ከሆነ በሰላማዊ መንገድ በህጋዊ መንገድ ተሳትፎ ማድረግ አለብን ብሎ የሚያምኑ አሉ። አይ አይሆንም፣ በአንድ በኩል ህጋዊ መስለን በሌላ በኩል ደግሞ ታጥቀን በሁለት ካርድ እየተጫወትን መሄድ አለብን ብሎ ደግሞ የሚያምን ኦነግ አለ። So ያንን ለመለየት ኦነግ ሸኔ የሚባል፣ ያው ሸኔ የሚባል ይሄ ስራ አስፈጻሚያቸው ሸኔ ብሎ ስለሚጠሩት በዛ ደረጃ ኦነግ ሸኔ የሚል አለ ማለት ነው፣ በአቶ ዳውድ ኢብሳ የሚመራው። እሱ እንደገና ለሁለት ተከፈለና አሁን አንደኛው ክንፍ በእርግጥ ጉባኤ አድርገው ያንን ጉባኤ ምርጫ ቦርድ እውቅና ነስቶት ፍርድ ቤት ከሰው ፍርድ ቤት ፈርዶላቸው አሁን ፓርቲ ሆኖ መጥቷል። So ኦነግ ናቸው። ምንድን ነው የሚደረገው? እንዳይምታታ ይሄ ሸኔ የሚባለው ሰላማዊ መንገዱ አይሆነኝም ብሎ የወጣው ሸኔ ሽብርተኛ ነው በሚል ተሰይሞ፣ ይሄኛው ደግሞ ስሜን protect አድርጎ አለ። ምክንያቱም ህጋዊ ስለሆነ፣ በእውነትም ህጋዊ ሆኖ የሚንቀሳቀስ ስለሆነ ለኢትዮጵያ ዲሞክራሲም የበኩሉን አስተዋጽኦ እያደረገ ስለሆነ ያንን ለመለየት ሸኔ የሚባለው በዚህ መጣ ማለት ነው። ስለዚህ ለማምታታት ሳይሆን ግልጽ ለማድረግ የሆነ ነው ማለት ነው።
የእነዚህንም protect ማድረግ ተገቢ ነው። ግን ዛሬም ድረስ እንደዚህ አይነት ነገሮች ሲደርሱ የእናንተ አመራሮች፣ የብልጽግና መላው አመራሮች ዛሬም ኦነግ ሸኔ ይላሉ። አሁንም protect እያደረጉ አይደለም። የዛኛውን ስማ ልክ
ይሄም ይሆን ከሆነ ያው ይሆናል። Normally አሁን አንዳንድ ጊዜ የኢትዮጵያ ህዝቦች፣ የአንድ ሀገር ሆነን ህዝቦች የሚባለው ነገር የተለያየን አይነት ለማድረግ ሆን ተብሎ የተፈጠረ ነው። ስለዚህ የኢትዮጵያ ህዝብ አንድ ነውና የኢትዮጵያ ህዝብ እንበል ብለን ብንል የተለመደ ነገር ለጊዜ ለብዙ ጊዜ የተባለ ስለሆነ የሆነ ጊዜ ትላለህ የሆነ ጊዜ እሳቤ ፍላጎት የኢትዮጵያ ህዝብ ማለት ግን የኢትዮጵያ ህዝቦች ትላለህ ማለት ነው።
የአባባል ጉዳይ ነው። ሆኖ ሳለ
ያንን ለማለት አይደለም። እሱን clear መገንዘብ ያስፈልጋል።
ይገነዘቧችኋል ማለት ነው።
ኦነግ እና ሸኔ አሁን ይለያያል። ሸኔ አሸባሪው ከህወሀት ጋር ሆኖ ህዝብን እየገደለ፣ እየዘረፈ፣ ሴቶችን እየደፈረ ያለ አረመኔያዊ ቡድን ነው። ይሄ ግልጽ መሆን አለበት። ሌላው ግን ኦነግ ሆኖ በአግባቡ
አሁንም ይሄ አሁን ያሉትን ሁሉ ሲያደርግ የነበረው ሸኔ፣ ከህወሓት ጋር ሆኖ ያሉት ሸኔ እንግዲህ ዞሮ ዞሮ አምስትም አንድ ሆኖ ገብቶ አምስት ቢሆንም ዞሮ ዞሮ ከኦነግ ጋር ነው ተጠቅልሎ የገባውና ከነ ሙሉ ትጥቁ በኤርትራ በኩል ሲገባ ወይም እዚያ ድረስ ሄዶ ተስማምቶ ያስገባው በራሱ የኦሮሚያ ብልጽግና ፓርቲ ነው። እንደዚሁም ደግሞ አገር ቤት ከገባም በኋላ በኦሮሚያ ፖሊስ መዋቅር ውስጥም እንዲገባ እድሉን የሰጠው ራሱ የኦሮሚያ ብልጽግና ነው፣ ወይም በወቅቱ የነበረው ኦዲፒ ነው። ከዚያ በኋላ ደግሞ አሁን ያሏቸውን ነገሮች ሁሉ ሲያደርግም ቆሞ ሲመለከተው የነበረው ራሱ የኦሮሚያ ብልጽግና ነው። ስለዚህ በቃ እኮ የኦሮሚያ ብልጽግና ቃታ መሳብ ነው እንጂ አብሮ የቀረው ሁሉን ነገር አመቻችቶታልና ተጠያቂ አይሆንም አብሮ።
የኦሮሚያ ብልጽግና በእርግጥ በወቅቱ ያው ኦዲፒም ስለነበረ ሲገባ የነበረው ራሱ የሆነ ህልውና ያለው ፓርቲ ነበር። ከዛ ደረጃ ነገሮችን ስናይ ምንድን ነው የሆነው? ያኔ ነው ያኔ የሆነው የኢትዮጵያ ሕዝብ ባደረገው ትግልና የለውጥ አመራሩም የሕዝቡን ጥያቄ ተቀብለው ከዚህ በኋላ በነበረው መንገድ መሄድ አንችልም ብሎ አቋም በመያዙ የነበረው ሁኔታ ተቀይሯል።
ያ ሲቀየር ውጭ የነበሩ፣ በትግል ስም ውጭ የነበሩ ፓርቲዎች ወደ ሀገር እንዲገቡ ተወስኗል። አርበኞች ግንቦት ሰባትም የገባው የተወሰነ ትጥቅ ነበረው። የኦጋዴን ብሔራዊ ነጻነት ግንባርም በዛው ልክ የተወሰነ ትጥቅ ነበረው። በርካቶች ደግሞ ትጥቅ ያልነበራቸው በዚህ ደረጃ እንዲገቡ ተደርጓል። ኦነግም የገባው ይሄ ኦነግ ሸኔ በዚህ ማዕቀፍ ውስጥ ነው የመጡት። እሱ ብቻ ሳይሆን አምስት ስድስት በዛ ደረጃ የተደራጁ አሉ። እንደመጡ በዛ ደረጃ ውሳኔ ተወስኖ ለውጡ ማለት የዲሞክራሲ ምህዳሩ፣ የፖለቲካ ምህዳሩ ሰፍቶ ሁሉንም የሚያጫውት መሆን አለበት፣ በጠመንጃ የነበረው ትግል መቅረት አለበት የሚል እሳቤ ስለነበረ መጡ ማለት ነው። ሲመጡ ግን ያው ከኤርትራ የመጣው አርዳይታ የሚባል ኮሌጅ ወስደን ለወራት አሰልጥነን ለፖሊስ ብቁ የሆኑትን፣ ምክንያቱም ያ የነበረው ስለሆነ የተወሰነ 1200 ምናምን አካባቢ ነው የመጣው። እሱ ለፖሊስ ብቁ የሆኑ ወደ ፖሊስ፣ ያንን ደግሞ የማይችሉ ምናልባት መምህራንም የጤና ባለሙያዎችም ነበሩ። እዛም እሱም በሙያው እንዲሰማራ ለማድረግ ተሞክሯል። ያንን በማቀፍ፣ ምክንያቱም ዝም ብለህ መንገድ ላይ ሜዳ ላይ የምትበትን ከሆነ ችግር ስለሚኖር ማለት ነው። ግን ያ በዛ at the same time በሌላ መንገድ የገባ፣ በምዕራብ ኦሮሚያ የገባ፣ ከደቡብ ሱዳን or ከተለያየ አካባቢ የተወሰነ ኃይል መጥቶ ነበር። የተወሰነ ኃይል መጥቶ ነበረ። ያ እንዲገባ ብዙ ጥረት ተደርጓል። ይሄ አያዋጣም፣ የመጣንበት ብዙ ኪሳራ አስከፍሎናል። ይሄ ህብረተሰብ ለብዙ ጊዜ ታግሏል። ለብዙ ጊዜ ሰላሙ ተረብሿል። አሁን ማረፍ ነው ያለበት ብለን አመራሮቻችን እየተገደሉ ጭምር፣ አባ ቶርቤ በሚባል ብዙ የዞን አመራር፣ ብዙ የወረዳ አመራር ብዙ እየተገደሉ በትዕግስት እባካችሁ ወዳልተፈለገ አቅጣጫ አትውሰዱን፣ በሽምግልና በተለያየ ቦታ በአባገዳዎች ብዙ ልመና አድርገን እምቢ አሉን ማለት ነው። ምክንያቱም ያኔ TPLF በነበረበት ጊዜ እና ወጣቱ ከባድ ትግል ላይ በነበረበት ጊዜ አንድም ቀን ፊታቸውን ያላየናቸው፣ አንድም ጥይት ያልተኮሱ፣ አሁን TPLF ከስልጣን ገለል ሲል ትግላቸው የሞቀው መጀመሪያም አብሮ የነበሩ ግን በዛ ሂደት ውስጥ አመጣጡ ላይ እንዲመጡ መወሰኑ ትክክል ቢሆንም በዛ ደረጃ ከመጡ በኋላ የሰሩት ስራ እንደ ፓርቲ እንደ አመራር ብዙ አመራሮችን ብዙ አባላትን ያጣንበት ሂደት ነው የነበረው። ህብረተሰቡም ላይ ደግሞ በጣም ጉዳት ደርሷል። አሁን ሰው የሚያየው እነሱ ፖለቲካን አስበው ቅርብ ጊዜ የጀመሩት ብሔር ብሔረሰቦች ላይ የነበረውን ማጥቃት ነው። ከዛ በፊት የነበረው ግን አንተ የብልጽግና ሰላይ ነህ፣ አንተ የብልጽግና የቀበሌ አመራር ነህ፣ አንተ የብልጽግና እንደዚህ ነህ ተብሎ ያለቀው የተቃጠለው የኦሮሞ ህዝብ እጅግ በጣም ብዙ ነው። ዋጋ አስከፍሏል። ግን ደግሞ በስህተት የሆነ ሳይሆን አጠቃላይ ለውጡ ያመጣው ነው።